بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? ይህ ዛዱር ረመዳን የተሰኘው ፕሮግራማችን ነው። የረመዳን ስንቅ ክፍል 1። ረመዳን ታላቁ ወራችን፣ ረመዳን ራሳችንን የምናስተካከልበት ወር፣ ረመዳን ዓመቱን ሙሉ በተለያዩ ወንጀሎች ጨቅይተን ቆሽሸን የነበርንበትን ሁኔታ የምናስተካክልበት ልዩ የተሃድሶ ጊዜያችን ነው። Renaissance ያስፈልጋል። ተሃድሶ ራስሽን የምታስተካክይበት እህቴ፣ ማንም አያስተካክልልሽም። ኢንሻአላህ አላህ በሰላም ያድርሰን። አላህ ይህን ወር ይወፍቀን ሁላችንንም። ስለዚህ ካሁኑ ኢንሻአላህ ዝግጅት ማድረግ ይኖርብናል። እህቴ እንደዚያ እንዳደፍሽ በዝሙት እንደተጨማለቅሽ ከታላቁ ወር ከአላህ ሱብሓነሁ ወተዓላ ጋር መገናኘት ትፈልጊያለሽ? ይህ የመጀመሪያ ጥያቄ ነው። እህቴ እንደተገላለጥሽ፣ ጸጉርሽን እንደበተንሽ፣ አጅነቢይ ጋር እክትላጥን በከፍተኛ ሁኔታ እንዳካሄድሽ ረመዳንን መገናኘት ትፈልጊያለሽ? አላሁ አክበር። አንቺም ከከሳሪዎች ትሆኛለሽ ማለት ነው። ረመዳን ትልቅ ወር ነው፣ የተከበረ ወር ነው። ቆሻሻዎቻችንን ዛሬ ላይ አስተካክለን አራግፈን አጽድተን ነው ትልቁ ትምህርት ቤታችን ትልቁ ገበያችን ውስጥ መግባት ያለብን። እንዴት ነው አንድ ሰው ገበያ ሄዶ ባዶ እጁን ሄዶ የሚፈልገውን ነገር ገብይቶ ይመለሳል? That is ረመዳንም ልክ እንደዚህ ነው ውዶቼ። ረመዳን የተስተካከለ ንጹህ ልብ ይፈልጋል። እህቴ አንቺ ባልሽ ጋር ተጣልተሻል፣ አኩርፈሸዋል፣ ያለምንም ምክንያት ሐቁን በድለሸዋል፣ ዘልመሸዋል። አባትና እናትሽን በማይገባሽ ካላቅምሽ ተንጠራርተሽ ሰድበሻቸው ሐቃቸውን አጓድለሽ አኩርፈሻቸዋል። ረመዳንሽ እንዴት ነው ተቀባይ የሚሆነው ታዲያ ውስጥሽን ካላጠራሽው? ኧረ እባካችሁን ውዶቼ፣ ወላሂ እስልምና በደራ በደራ አይደለም። እስልምና ሌላ ጉዳይ ነው። ደራ ከሸይጣን ነው። ወላሂ እልህ ውስጥ ገብተን ብዙዎቻችን የምናከናውናቸው ተግባራቶች አላሁ አክበር እውነተኛ ሙስሊሞች ነንን ያስብላል። እዚህ ላይ ነው ትልቁ ጥያቄ። ውስጣችንን ልንመረምር ይገባናል። አንቺ ማንሽ? እስልምና ውስጥ ነኝ ብለሽ የምታስቢ ከሆነ ራስሽን ፈትሺ። ብዙ ተግባራቶችሽ እኮ ከእስልምና ውጭ ናቸው። ወላሂ ሙስሊም ነን እንላለን፣ ስብዕናችን፣ ባህሪያችን፣ ተግባራቶቻችን፣ እንቅስቃሴዎቻችን፣ ስራዎቻችን ሲታዩ ወላሂ የከሃዲዎች ስራ እንኳን አይደለም። ከሃዲዎች እንኳን የማይሰሩትን ስራ ነው እኛ የምንሰራው። የሌላ እምነት ተከታዮች በአንዳንድ ሁኔታዎች ላይ እኮ ስታዩአቸው ሱብሃንአላህ እውነት ይሄ እኮ የሙስሊሞች ባህሪ ነው ብለን የምናደንቀው ባህሪ አለ። በታማኝነት ደረጃ አልፎ አልፎ የምናየው በጣም የመጠቀ ባህሪ አለ። ሰው እያጨማለቅሽ፣ ሰው እያማሽ፣ በምላስሽ እየወጋሽ፣ በዓይንሽ እየወጋሽ፣ ሐራም እንደፈለግሽ እያግበሰበሽ ነው ከረመዳን ጋር ለመገናኘት ዝግጅት አድርጌ ያለው የምትዩ። Group ላይ እንደፈለግሽ ምላስሽን እየዘረጋሽ፣ እህቶችሽን እያስቀየምሽ፣ አሚርሽን እንደፈለግሽ እያሰቃየሽ፣ የሚማሩ ተማሪዎችን left እንዲሉ እያደረግሽ እንዴት ነው ያንቺ ረመዳን? ስለዚህ ውዶቼ ረመዳንን እንዴት ነው የምንቀበለው? እንዲሁ ከነቆሻሻችን ነው እዚያ ትልቅ ትምህርት ቤት ውስጥ የምንገባው? ይሄ ደግሞ ከሳራ ነው። ያው ታጥቦ ጭቃ የሚባለው ነገር ማለት ነው። መልሰን እዛው ቆሻሻ ውስጥ።
አላሁ አክበር፣ አላሁ አክበር። አላህ ይጠብቀን ወላሂ። ነቢዩ ዓለይሂ ሰላቱ ወሰላም የእሳቸው ምርጥ ተከታዮች ሰሓቦች እንኳ ረመዳንን ለመቀበል ዝግጅት የሚጀምሩት ገና ከመጀመሪያው ነው። وكان النبي صلى الله عليه وسلم يبشر أصحابه بقدوم رمضان። ረመዳን እየመጣ ነው አብሽሩ እያሉ ያበሽሯቸው ነበረ። ምን ይሏቸዋል? كما خرجه الإمام أحمد والنسائي عن أبي هريرة رضي الله عنه قال: كان النبي صلى الله عليه وسلم يبشر أصحابه يقول: قد جاءكم شهر رمضان ይሏቸዋል። ረመዳን በእርግጥ መጣላችሁ፣ شهر مبارك፣ የተባረከ ወር መጣላችሁ ይሉናል። እህቴ፣ ይህን የተባረከ ወር ለመቀበል ምን አይነት ዝግጅት አድርገሻል? ምን አይነት ዝግጅት አድርገሃል ወንድሜ? አላሁ አክበር። እስኪ ጥፍሮቻችንን ሰብስብ ከወንጀል ወላሂ። አይኖቻችን እስኪ ታጠሩ፣ አፋችን እስኪ ለከት ይኑረው ለንግግር፣ እየመረጥን እናውራ። ኸይር ነገር ብቻ የምናገኝበትን እንናገር። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። ይቺ ምላስ ሱብሓነላህ ብዙዎቻችንን ከእስልምና ውጭ እያስወጣችን ነው። በአላህና በመጨረሻው ቀን የሚያምን ሰው ኸይር ይናገር፣ አለበለዚያ ዝም ይበል ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። የት ላይ ነሽ አንቺ? وينك يا أختي الكريمة? እባካችሁን ውዶቼ ራሳችንን እናስተካክል። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ብስራቱን ሲነግሩ ምን ይላሉ? كتب الله عليكم صيامه تفتح فيه أبواب السماء፣ የጀነት በሮች የሰማይ በሮች የሚከፈቱበት፣ وتغلق فيه أبواب الجحيم፣ የእሳት በሮች የሚዘጉበት ልዩ ወር፣ የምህረት፣ የዒባዳ፣ የቲላዋ፣ የዚክር ወር መጣላችሁ ይሏቸው ነበረ። ይሄ ብስራት እንግዲህ ለእኛም ነው። አላህ ያድርሰን በሰላም ኢንሻአላህ። وتغل فيه الشياطين፣ ሸይጣን የሚታሰርበት ወር ነው። فيه ليلة خير من ألف شهر من حرم خيرها فقد حرم ይላሉ። እንግዲህ ትልቁ ወር ነው ለይለተል ቀድር የሚባል ልዩ ተአምራዊ ቀን። ምን ያክል ዝግጅት አድርገሻል እህቴ? እንደው ዝም ብለን እንዲሁ እንዳደፍን እስከ ቆሻሻችን ረመዳን ልንገባ ነው? ከጓደኞቻችን ጋር እንደተጣላን፣ እንደተኳረፍን፣ ሰው እንደበደልን፣ ብትበደይ እንኳ ይቅር ማለት አለብሽ። ሁሉን ነገር ለአላህ ስትይ መተው አለብሽ፣ ትክክለኛ ሙስሊም ከሆንሽ። እልህ እንኳን እኛን የሰው ልጆች አይደለም ሸይጣንን ከጀነት ያባረረ ጉዳይ ነው። ሐምያ፣ ኩራት፣ ይሄ እልክ ውስጥ መግባት፣ ደራ ውስጥ የምትገቢ ከሆነ ከእስልምና ዳራ ውስጥ ነው ወጥተሽ የምትቀሪው። ማንንም አትጎጂም። ይኸው ሸይጣን እዛው ኢላ የውሚ ሰዓ ድረስ የአላህ እርግማን ይወርድበታል። ለምን? ለአደም ስገድ በተባለ ጊዜ ደራ ያዘው፣ እልህ ያዘው። ልክ አንቺም እኔን በድላኝ እንዴት እኔን በቃ የሆነ ነገር አድርገኝ እንዴት እሷን ይቅርላታለሁ ትያለሽ። ሸይጣንም ለዚህ እኮ ነው እንዴት ከኔ ላነሰ ፍጡር እንዴት ሰግዳለሁ የሚል ነገር እኮ ነው ያነሳው። ይቅር ባይነት አውፉታ ትልቁ የረመዳን መንደርደሪያ ሊፍት ነው። በአውፉታ ነው ወደ ረመዳን መግባት ያለብሽ። ይቅር ተባብለሽ በቃ ካንቺ ይቅር፣ አላህ ይረዝቅሻል፣ አብሽር ኢንሻአላህ። በቃ ካንቺ ብቻ ያለውን ነገር አውርጂ። ከሌላኛው ወገን አውፉታ ባይመጣም የራስሽን የቤት ስራ ጨርሽና እቦታው ላይ ተገኝ ውዴ። ይሄ ትልቁ ስራችን ነው የሚሆነው ኢንሻአላህ።
እንዲሁም በሌላ ሐዲስ በተወራ ማለት ነው፣ ነቢዩ ዓለይሂ ሰላቱ ወሰላም አታኩም ረመዳኑ ሰይዱ ሽሁር ፈመርሐበን ቢሂ ወአህለን ይሉ ነበረ ይላል። ምርጡ ወር፣ የወሮች ሁሉ ንጉስ መጣላችሁ፣ እንኳን ደህና መጣህ በሉት ይሉ ነበር። እንኳን ደህና መጣህ የምንለው ኢንሻአላህ ራሳችንን በማስተካከል፣ አቂዳዎቻችንን በማስተካከል፣ በኢስቲግፋር፣ እህቶቻችንን ወንድሞቻችንን ይቅር በማለት ነው። ሰለፎች፣ ሰሓቦች፣ ታቢዕዮችም እንደዚሁ ረመዳንን ከ6 ወር በፊት ጀምረው ዱዓ ያደርጉ፣ ራሳቸውን ያስተካክሉ፣ ለረመዳኑ ልዩ ዝግጅት ያደርጉ እንደነበረ በተለያዩ ሰነዶች እንግዲህ ደርሰናል። اللهم بارك لنا في رجب وشعبان وبلغنا رمضان ይሉ እንደነበረ የተለያዩ እንግዲህ ሱናዊ ሰነዶች ያሳዩናል ማለት ነው። كانوا يدعون الله 6 أشهر أن يبلغهم رمضان ثم يدعونه 6 أشهر أن يتقبل منهم። አላሁ አክበር። ይህንን ያክል የመጠቀ ትውልድ አልፏል እህቴ። እኔና አንቺ ዛሬ ዲኑን እንደፈለግን ብናላግጥበትም ወላሂ እንዲህ አይነት ወርቃማ ትውልድ አልፏል። 6 ወር ረመዳኑን እንዲያደርሳቸው፣ 6 ወሩን ደግሞ ረመዳናቸውን እንዲቀበላቸው አላህን የሚማጸኑ ትውልዶች አልፈዋል። አሁንም አሉ ኢንሻአላህ። አላህ ከነሱ ያድርገን። ሙኽሊስ የሆኑ ሰዎች አሉ። ስራቸውን፣ ዒባዳቸውን፣ እንቅስቃሴያቸውን፣ ሁሉ ነገራቸውን ጥርት አድርገው ለአላህ የሚሰሩ ሰዎች። ሙኽሊስ መሆን አለብሽ። ጥርት አድርገሽ ስትሰሪ ለአላህ፣ ሰው ይቅር ስትይ፣ ስትወጂ፣ ስትጠይ፣ ሁሉ ነገርሽ ለአላህ ከሆነ አንቺ ውጤታማ ትሆኛለሽ እህቴ። ረመዳንን በቅጡ አላወቅነውም። ደረጃውንም ስላላወቅነው ይመስለኛል ብዙዎቻችን ትልልቅ ስህተቶችን የምንፈጽመው። ውድ እህቶቼ እንዲሁም ወንድሞች፣ ይቅር ባይነት ትልቅ ትልቅ ልብሳችን ሊሆን ይገባል። በዚህ በረመዳን መግቢያ ጊዜ ላይ ወላሂ ይቅር ስላልሽ አንቺ አትዋረጅም እህቴ። እጅግ በጣም ትልቅ ክብር ቢኖርሽ እንጂ አላህ ዘንድ። አላህ ስብሓነሁ ወተዓላ በሱረቱ ሹራ አንቀጽ 43 ላይ ወለመን ሰበረ ወገፈረ ኢነ ዛሊከ ለሚን ዐዝሚል ኡሙር ይላል። ወለመን ሰበረ ትዕግስት ያደረገ፣ ወገፈረ እንደዚሁም ምህረት ያደረገ፣ ኢነ ዛሊከ ለሚን ዐዝሚል ኡሙር፣ እነዚህ ሁለት ባህሪያቶች እጅግ በጣም ከሚፈለጉ እጅግ የመጠቁ ድንቅና ተፈላጊ ነገሮች መካከል ናቸው ይላል አላህ። ይህንን ምስክርነት አላህ እየሰጠሽ ነው እህቴ። ወላሂ ብዙዎቻችን ትልልቅ በሽታዎችን ተሸክመናል። ፈጽሞ ከረመዳናችን ጋር አብረው የማይሄዱ ቆሻሻ ባህሪዎች። አንደኛ ሐሜት። እስልምና ፈጽሞ በየመድረኩ በየአጀንዳው ላይ ሁሌም ሳይወቅሰው ወንጀልነቱን ሳይናገረው የማያልፍ ጉዳይ ነው። እንግዲህ ልክ እንዴት ነው እሳት እንጨትን እንደሚበላው ስራን ልክ እንደ እሳት የሚበላ ነገር ቢኖር ሐሜት ነው እህቶቼ። ሁላችንም ወላሂ በሐሜት ሰደድ እሳት ተቃጠልን። የሐሜት ሰደድ እሳት ይህችኑ ከስንት ሺህ አንድ እንደ ነጥብ የምንታክል መልካም ስራዎቻችንን እግር በእግር እየተከታተለ ነው የሚበላት ሐሜት። ወላሂ ብዙዎቻችን ልንቋቋመው ልናስተካክለው ያልቻልነው ትልቁ ጠላታችን ትልቁ በሽታችን ሐሜት። እስኪ ኢስቲግፋር እናድርግ እህቶቼ፣ አስተግፊሩላህ እንበል። ያማሽው ሰው ካለ አውፍታ ጠይቂው፣ እባክህ እንዲህ እንዲህ ብዬ አምቻለሁ ብለሽ በቃ ድፈሪ። መጥፎ ነገር ውስጥ ከምትገቢ፣ ከአላህ ጋር ከምትጣሊ ይህን ተግባር ፈጽመሽ ከአላህ ጋር ተታረቂ። ይሄ ዋናው በሽታ ነው። በመቀጠል ውሸት አለ።
አላሁ አክበር። ይህም ትልቁ በሽታ ነው። ስንቶቻችንን በቀን ምን ያክል ጊዜ የምንዋሸው? ወላሂ አባቶቻችን እኮ እውነቱን ተናግሮ ከመሸበት ማደር የሚሉት አገርኛ አባባል አለ። ያልተማሩት ምንም የማያውቁት የገጠር ሰው እንኳ አይዋሽም። እኛ በቀን ሱብሓነላህ ስንት ነገር ነው የምንዋሸው። አንዳንዴ እኮ ሱብሓነላህ ገጠር አካባቢ ያሉ ዘመዶችን ቤተሰቦችን ስታያቸው ለዲኑ ያላቸው ክብር ልዩ ነው። እኛንን እየዘነጠልን እንደፈለግን የምንጫወትበት ካፋቸው ምናልባትም ሶላት ላይ ሰግዱ ይችላሉ፣ ግን ውሸት የምትባል የሰው ክብር የማይዳፈሩ ሰዎች በጣም ብዙ ሰዎች አሉ። ምን ይደረጋል? አቂዳ የለ፣ ሰላት የለ። አላሁ አክበር። አላህ ሂዳያ ይስጣቸው ሁላቸውንም። በመሆኑም ብዙዎቻችን ራሳችንን አስተካክለን ንጹህ ልብ ይዘን ነው ወደ ረመዳን ልንገባ ግድ የሚለን። እንግዲህ የዛሬው በዋናነት ይቅር ባይነት ላይ አተኩረን ሁላችንም ለአላህ ነገሮችን ሁሉ መተው ግድ እንደሚለን ለማሳየት ነው የዛሬው ፕሮግራሜ። ብዙ ሰዎች አሉ እንግዲህ የተለያዩ ስያሜ የሚሰጡን በዲናችን፣ በእምነታችን፣ በአቂዳችን። አላህም እንግዲህ ምን ይላል? خذ العفو وأمر بالعرف وأعرض عن الجاهلين ይላል በሱረቱል አዕራፍ አንቀጽ 199 ላይ። خذ العفو ይቅር ባይነትን ያዝ፣ وأمر بالعرف በመልካምም እዘዝ፣ وأعرض عن الجاهلين ከመሃይም ከባለጌ ራስን አግል ይላቸዋል ነቢዩና ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ነገሩ ካላማረሽ፣ ሁኔታዎች ከአንቺ ጋር የማይሄዱ ከሆነ፣ አቂዳሽን የሚፈታተኑ ጉዳዮች ሲያጋጥሙሽ በቃ በመልካም ከነዚያ ሰዎች ለመለያየት ጥረት አድርጊ። ስራ ቦታ ሊሆን ይችላል፣ ከባለቤትሽ ጋር ሊሆን ይችላል። አንቺ እየጾምሽ እየሰገርሽ የማይጾም የማይሰግድ ከሆነ እዚህ ላይ ትልቅ ውሳኔ ያስፈልገዋል። አኼራሽ ነው በቅድሚያ ሊያሳስብሽ የሚገባው። ሁሌም ጠንክረን ፍተሻ ማድረግ ያለብን ጉዳይ ቢኖር የአኼራችን ጉዳይ ነው። ማንም እዚህ ዱንያ ላይ ዘላለማዊ ህይወት አይኖርም። ሁሉም ይነሳል። ሁሉም ቀኑን ሲደርስ ያቺ ቀኑ ሱብሓነላህ ለሱ የዱንያ መጨረሻ እስትንፋሱ ነች። በመሆኑም ነቢዩን ሰለላሁ ዐለይሂ ወሰለም የምንታፈቅሪ ከሆነ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ የሚለው ቀመር ሊገዛሽ ይገባል እህቴ። ሁሌም እኛ ደስ ቢለን ደስ ቢለን አልሐምዱሊላህ እስልምና ውስጣችን ይገባል። እኛን ደስ ቢለን ማለት ነው ኢንሻአላህ። በተግባር ተፈትነን እስልምናን የምንቀበለው ቢሆን ኖሮ እስልምና ውስጣችን እያበበ የራሱን ስር እያሰፋ እኛን እየተቆጣጠረ እንሄዳለን። ችግሩ እኛ ምንድነው? ከስሜታችን ጋር አቀላቅለን ነው ዲኑን ስንቀበለው። በቅድሚያ ስለ ሂጃብ ስትነገሪ በቅድሚያ ፊትሽ ገጭ የሚለው መሪውን የሚይዘው መጀመሪያ አንቺን ሊሾፍር መሪውን የሚይዘው ስሜትሽ ነው። እስልምናው አይደለም የሚቀደመው ከፊት። ጋቢና ላይ ቁጭ የሚለው ቀድሞ ስሜትሽ ቁጭ ይላል። No ይልሻል። ሂጃብ ልልበስ ስትይ እንዴ ገና ወጣት አይደለሽ እንዴ ካሁኑ ማንም እኮ አይሽም መልክ የላትም ይሉሻል ይልሻል። አያችሁት? እዚህ ላይ ነው ችግራችን። ሰው ስናፈቅር ከእስልምና ውጭ በሆነ አካሄድ እናፈቅራለን። በሐራም ፍቅር ዝሙት ውስጥ ተዘፍቀን ከእስልምናው ዳራ ለአንዴና ለመጨረሻ ጊዜ እዚሁ ዱንያ ላይ ቅጣታችንን ተቀብለን ከእስልምና መውጣት ራሱ እኮ ይህን የመሰለ ሐላዋ ይህን የመሰለ ኢማን ርቆ መሄድ ራሱ ቅጣት እኮ ነው እህቶቼ። እንደዚህ ተጨማልቀን ነው ወይ ረመዳንን የምንቀበለው? ይሄ ነው በፍቅር ዙሪያ ላይ ያለው። በሐራም እንዘፈቃለን፣ መውጫው ይጠበናል። ይቺ ደካማ ኢማን ኩራዝ ነች፣ ጭል ጭል የምትል ኢማን ነበረች። ያ ፈሳድ ያጠፋታል፣ ቤቱን ይሰራባታል።
ጠንካራማ ኢማን ያላቸው ኢተቂላህ ብለው ያስቆምሻል። አላህ ደካማው ጋር ያገናኝሻል። የዚና አበጋር አላሁ አክበር በዝሙት ሐራራ አቃጥሎ ከእስልምና ውስጥ ያስወጣሻል። እህቴ እንዲህ እንደተጨማለቅሽ ነው ረመዳንን መገናኘት የምትፈልጊው? ራሳችንን እንፈትሽ። አሁንም ሰውም ስንጠላ እስልምና ባዘዘው መልኩ አይደለም፣ ለራሳችን ስሜት በሚመለከት መልኩ። ለምን እኔን ክብር ነካችኝ? ለምን እኔ ያልኳትን አልሰማችኝም? ይሄ ነው እኮ ለክብርሽ በቃ ለእስልምና አያሳስብሽም። No ዲኔ እኮ ይሄን አይፈቅድልኝም አትሉም፣ እኔም አልልም፣ ሁላችንም ይሄ አያዋጣንም። ነቢዩ ዓለይሂ ሰላቱ ወሰላም በዚች ምድር ሲኖሩ ለእስልምና ብቻ ነው የኖሩት። ቤታቸው እኮ ሱብሓነላህ አረቢያን መጅሊስ የለም። አሁን ዘመን ላይ ኡማው የሚሻማበት ቤታቸው ይህ ህንፃ አልነበረም። ታውቃላችሁ አይደል? አጎዛ ነው የምንለው ይሄ የበግና የፍየል ቆዳ ያቺ ነች። 2 ወር 3 ወር እሳት አይቀጣጠልም ነበር ነቢዩ ዓለይሂ ሰላቱ ወሰላም ቤት። አላሁ አክበር። ለረመዳን ግን ቤቱ ይታጠባል፣ ልዩ ዕቃ ይገዛል። ማሻአላህ ይሄ አይደረግ አይደለም። ተጅዲዱ የልብ ተጅዲድ ነው የሚያስፈልገው ዝግጅት። መጀመሪያ ልቦናዎቻችንን እናጽዳቸው። ንጽህና በእስልምና ይወደዳል፣ ግን ይሄ ቁሳዊ ዝግጅት አይደለም ማድረግ ያለብን። 100 ኪሎ 50 ኪሎ ገብስ አስፈጭቶ እኛ የምግብ ውድድር አይደለም። የምግብ ውድድር ነው እንደሚደረገው ረመዳን ላይ። ወላሂ የሰደቃ ውድድር፣ የዚክሩ ውድድር፣ ሰዎችን የማስፈጠር ውድድር ይሄ ነው የሚፈልገው። ብዙዎቻችን ግን ሱብሓነላህ ከእስልምና ውጭ ነው ስራችን። ያ ነብይ እኮ በዚህ ምድር ሲኖሩ እንዲህ ነበሩ። በተምር በውሃ የሚያፈጥሩት የሚበሉት የላቸውም። ይሄ ነው። ስንትና ስንት ሴት ነው አይ ለረመዳን ቤቱ ካልተቀባ ይሄ ካልተዘጋጀ፣ አላሁ አክበር፣ አቧራ የወረረው አቧራ የወረሰው ቁርአን ትዝ የሚባለው የሚታወሰው አላሁ አክበር ረመዳን ሲመጣ ነው። ይሄ ነው ወይ ሐያታችን መሆን ያለበት? ነቢዩ ዓለይሂ ሰላቱ ወሰላም በህይወታቸው ሲኖሩ አዒሻ እናታችን አዒሻ ባስተላለፉት ሐዲስ ምን ይላሉ? ማ ضረበ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሸይአን ቀጡ ቢየዲህ፣ የአላህ መልእክተኛ ሴትን አገልጋይን ወይም ሌላን ሰው መተው አያውቁም ትላለች እናታችን አዒሻ። ወላ እምረአተን ወላ ኻዲመን ኢላ አን ዩጃሂደ ፊ ሰቢልላህ፣ በአላህ መንገድ በሚደረግ ትግል በጂሃድ ላይ ቢሆን እንጂ ማንንም ሰው መተው አያውቁም። የእሳቸውን ስብዕና ልብ በሉ ውዶቼ። ወላ ኒለ ሚንሁ ሸይኡን ቀጡ፣ በእርሳቸው ላይ ለተፈጸመ በደልም በዳዩን ተበቅለው አያውቁም። ነቢዩ ዓለይሂ ሰላቱ ወሰላም በራሳቸው ጉዳይ ሰውን ተበቅለው አያውቁም። እነ ዑመር አንገቱን ልበጥሰው ይሄንን ሰው ከጥቅም ውጭ ላድርገው፣ ይሄ ሙናፊቅ ነው ብለው በስሜታዊነት ሲነሳሱ እንኳ ተው እባካችሁ፣ እሱ ልክ ነው፣ እሱ በድር ላይ የዘመተ ሰው ነው፣ ያንን ይሁዲ እንኳ ልክ ነው፣ አሁን ብድር አለብኝ፣ አንገታቸው ሰንበር እስኪያወጣ በጋቢያቸው አንገታቸውን ይዞ ሲነቀንቃቸው፣ ይሄንን አይደለም ወይ መተግበር ያለብን? እኛ ሐያት ውስጥ መምጣት ያለበት የባህሪ አይደለም ወይ? እስከ መቼ እኛ በእስልምና እንደተጫወትን በእስልምና እንዳሾፍን እንኖራለን? ይሄ ነው ሊመለስ የሚገባው። አሁን አዳምጡ የነቢዩ ዓለይሂ ሰላቱ ወሰላም በቀል ምን ላይ እንደሚሆን። ፈየንተቂሙ ሚን ሳሒቢህ ኢላ አን ዩንተሀከ ሸይኡን ሚን መሐሪሚላሂ ተዓላ ፈየንተቂሙ ሊላሂ ተዓላ፣ ረዋሁ ሙስሊም። እንግዲህ አንድም ሰው ተበቅለው አያውቁም በራሳቸው ጉዳይ። እኛ ስለ ዲኑ አያሳስበንም። ሲፈልግ ሒጃቡ ይደፈር፣ ዲኑ ብዙ ችግር ይድረስበት አያሳስበንም። እንዲያውም ተባባሪም ልንሆን የምንችልበት አጋጣሚ አለ። ከዚያም በዘለለ ደግሞ አይተን እንዳላየን ፈሪዎች ሆነን የምናልፍበት ጉዳይ አለ። ቁርአኑ እየተሰደበ እየተረገጠ አላህ ስብሓነሁ ወተዓላ በቁርአኑ ያዘዘው ሒጃብ ኒቃብ ለብሳ የምትሄድ እህት ስትዘለፍ እንደምንም ቆጥረን አይተን እንዳላየን አጨፍነን የምናልፍ ሰዎች ብዙ ነን።
ምንድን ነው ችግሩ ብለን እንኳ በስርዓት ጠይቀን የማናስረዳ ሰዎች ብዙዎች ነን። የዚህ ችግር ሰለባዎች የሆን እህቶች እንኳ በስርዓት ማናገርን አንፈልግም። እንዲያውም ተሸማቀን ነው የምናልፈው። እኛው ኒቃብ የለበስን ይሄ መሆን አለበት ወይ? No, never። ይሄ መሆን የለበትም። ረመዳን የለውጥ ወር ሊሆን ይገባል። እኛ ልክ እንደ አዲስ ተፈጥረን አዲስ ሰዎች ሆነን ከአላህ ጋር ታርቀን ሰላታችን፣ ጾማችን፣ ሁሉ ነገራችን ተስተካክሎ አዲስ ህይወት መጀመር አለበት። በቃ እስኪ እንደ አዲስ እንወለድ። አላህ ያድርሰንና ኢንሻአላህ በሉ ሁላችሁም አዲስ ሰዎች ሁኑ። ከአሰሪዎቻችሁ ጋር ያሉ መሕሩማቶች፣ ሐራሞችን አስተካክሉ። ከቤተሰቦቻችሁ ጋር ያሉ ችግሮችን ተነጋገሩ፣ ፍቱ። ከባለቤትሽ ጋር ከባልሽ ጋር ያለ ችግር ካለ በዲን ጉዳይ ላይ ይሄ ትልቁ ቤትሽ ሊሆን ይችላል። ረመዳን እስኪ ያስታርቅን ሁላችንንም። አውፍ እንባባል፣ ይቅር እንባባል። እስከ መቼ? ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም إلا أن ينتهك شيء من محارم الله፣ ከአላህ ክልክሎች አንዱ በሚደፈር ጊዜ ነው። አላህ የከለከለው ነገር ሲደፈር no ብለው ይቃወማሉ፣ ይበቀላሉ፣ ያስቆማሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ የት ላይ ነን? ሐራም ሲሰራ ጸጥታ ያለሽ፣ ኢጃዛ ቤት ቤቱን ተከራይተሻል፣ አጅነቢይ ተቀላቅሎ ብዙ ወንጀል ሲሰራ አይ እኔ ኒቃብ ተሸፍኛለሁ ሂጃብ ለብሻለሁ ብለሽ ጥግሽን ይዘሽ የሚሰሩትን ዝም ብለሽ ታያለሽ። እቤትሽ ጫት እየተቃመ ባልሽ አጅነቢይ ጋር ስንት ችግሮችን እያሳለፈ አንቺ ቁጭ ብለሽ ለአጅነቢ ከፊት ለፊት ትኻድሚያለሽ፣ ቡና ትቀጃለሽ። ይሄ ነው እንዴ የሙስሊም ሴት ባህሪ? ሐያ ይሄን ነው የሚያሳይሽ። ስለዚህ ሁሉን ነገር በልክ መሆን አለበት። በነቢዩ ዓለይሂ ሰላቱ ወሰላም ሚዛን ነው እኛ ልንጓዝ የሚገባን። እሳቸው በመጡበት መንገድ እግር መንገድ እግር በእግር ተከትለሽ ስሜታችን ሱብሓነላህ፣ የስሜት መጨረሻው ጥፋት ነው። ጥፋት ደግሞ ሁሌም እሳት ውስጥ ነው የሚገኘው። መጨረሻው ይሄ ነው። በመሆኑም ረመዳናችንን እባካችሁን አናበላሸው። የተለያዩ ችግሮች ቢኖሩም ራሳችንን ማስተካከል ይኖርብናል። ሁለት ነገሮች በዋናነት ሊስተካከሉ ይገባቸዋል። የመጀመሪያው ልቦቻችን ከቆሻሻ ባህሪያትና ተግባራት ሊጸዳ ይገባዋል። ቁጭ ብለን እስኪ እናስበው፣ የኔ ችግር ምንድን ነው? ጻፊው እስኪ ወረቀት ላይ። በቃ ዶክተር ጋር ልትታከሚ ስትቀመጪ ይጽፋል እኮ እያንዳንዷ የምትናገሪውን። እስኪ ለራስሽ ሐኪም ሁኚ ዛሬ። እኔ አንደኛ ሰው አማለሁኝ፣ ሁለተኛ ሰላት በወቅቱ አልሰግድም፣ ሶስተኛ ከእህቶቼ ጋር ችግር አለብኝ፣ አራተኛ ባሌን አልታዘዝም፣ አምስተኛ ይሄ ችግር አለብኝ። ዝርዝሪው እስኪ 10ሩን ችግር፣ ከዚያም በላይ ሊሆን ይችላል። ከዚያ በኋላ ወደ መፍትሄው ግቢ። በቃ ለራስሽ ሕክምና ስጭ። ወላሂ የማይናገር ሰው በሽታው አይታወቅም የሚባለው ለዚህ ነው። እስኪ ለራስሽ ንገሪ ውስጥሽን። ረመዳን መጣ፣ እንዴት ነው ከረመዳን ጋር የማስታርቅህ በይው። ይሄ ነው እኮ እርምጃ መውሰድ አለባችሁ ራሳችሁ ላይ። ይህ ወር አላህ ስብሓነሁ ወተዓላ በአመት አንድ የሚሰጠን ትልቅ እድል ነው። አላህ ያድርሰን። ወላሂ በጣም ናፍቀናል ያ ረመዳን። አልናፈቃችሁም ውዶቼ? የሚናፍቅ ሰው እኮ ደግሞ ሱብሓነላህ፣ አንድ ሰው ከሆነ ሀገር መጣለው ሲለን እንኳ እንዴት ነው የምንዘጋጀው? እንናፍቃለና። እንኳን ይሄ የአላህ ትልቅ ስጦታ መጥቶልን ቀርቶ ያ ረመዳን እሽተቅና ኢለይክ። ይሄ ነው የሚጠበቀው ከኛ። ሁለተኛ የምናጸዳው የምናስተካክለው ነገር ዒባዳዎቻችንን ነው። አሁንም በመሰለኝ ደሳለኝ እንደፈለግን የምንሰግደው የምንጾመው ከሆነ ልፋት ነው፣ በቃ ልፋት ነው። ኢንሻአላህ ፕሮግራም ለአንድ ሳምንት የሚቀጥሉ ናቸው። በተቻለ መጠን እንግዲህ የመግቢያ ፕሮግራማችን ነው ይሄ። የአውፉታ ሳምንት ይኖረናል። ከዚያም ቀደም ብለን ይቅር ባዮች መሆን አለብን። የተኳረፍን ካለን መታረቅ፣ ሰዎች የበደልን ካለን ይቅርታ መጠየቅ የትልቁ ስራችን ነው። በጎረቤት፣ በተለያየ ቦታዎች ያስቀየምናቸው ሰዎች ካሉ ፈጥነን የራሳችንን የቤት ስራ መስራት ይኖርብናል። ምንም እንኳ ሰዎቹ የእኛን ይቅርታ የማይቀበሉ ቢሆን ማለት ነው። ከኛ ማራገፍ አለብን ችግሩን። አለበለዚያ እንዲሁ ራስሽን እየሸወድሽ የዘንድሮንም እድልሽን ካሳለፍሽ ወላሂ አንቺ ነሽ ከሳሪዋ እህቴ። የሚቀጥለው ዓመት ረመዳን ላይ እንጣድ አንጣድ አላህ ስብሓነሁ ወተዓላ ነው የሚያውቀው። የዘንድሮንም አላህ ነው የሚያውቀው። ብቻ ራሳችንን አዘጋጅተን እስከ መጨረሻዋ ሰዓት ድረስ፣ ረመዳን እስከሚገባበት ሰዓት ድረስ ራሳችንን እናጽዳ። አላህ ወፍቆን ወሩን ከጾምን ፈልሐምዱሊላህ ይሄ ትልቅ እድል ነው። አላህ ምስጋና ይገባው ብለን እናመሰግናለን። ከዚያም ቀደም ብሎ አጀላችን ከመጣ አላሁ አክበር፣ አንድም ሰው በዚች ሰዓት በዚች ዓለም ላይ የሚኖር አንድም ሰው ረመዳንን የመጾም ልዩ ፍቃድ ያለው የለም። ዋስትና ማንም የለውም። በአሁን ሰዓት አላህ ብቻ ነው በዘንድሮ የረመዳን ቀን ላይ የሚጣዱትን ይህንን ወር የሚጾሙትን ሰዎች የሚያውቀው አላህ ብቻ ነው። ረመዳንን አንድ ቀን ጾሞ የሚሞት ሰው አለ። ረመዳን እንደ ነገ ሊገባ የሚሞት ሰው አለ። አላሁ አክበር። አያችሁት? ይሄም አለ። ሁሌም ዘላለማዊ ነዋሪ ነኝ ብለሽ አታስቢ። ይህን የቅርቡን የረመዳንን ቀርቶ አይደለም ከሰከንዶች በኋላ አንቺ ላይ ምን ሊፈጠሩ እንደሚችሉ ምንም አታውቂም እህቴ። So ምን እየሰራሽ ነው? ስለዚህ ለይቅር ባይነት ለኢስቲግፋር ሁሌም ጊዜ ልናጣ አይገባንም። አላህን ልንለምን ልንጸጸት ግድ ይለናል። ስለዚህ የመጀመሪያው ራሳችንን የምናጸዳበት ፕሮግራማችን ነው። በመቀጠል እንግዲህ ረመዳንን የተመለከቱ ዋና ዋና ፕሮግራሞችን በተከታታይ አደርሳችኋለሁኝ። እስከዚያው ግን ሁሉም ተማሪዎች በ group ያላችሁ በውስጥ group ሳትረብሹ ይቅርታ መጠያየቅ፣ ራሳችሁን ከቤተሰቦቻችሁም ጋር ቢሆን ስልክ እየተደዋወላችሁ አውፉታ መጠየቅ፣ በተለይ በተለይ የወላጆቻችሁ ሐቅ፣ የባል ሐቅ ያለባችሁ እህቶቼ ፈጥናችሁ ይቅርታ ጠይቁ። በቃ ተረቱ ተረቱ in a sense ተረቱ ማለት ለስሜታችሁ ነው። ይሄ ውስጡ ነው የሚፈታተናችሁ እንጂ በአላህ ዘንድማ አሸናፊዎች ናችሁ እናንተ። ይቅርታን ፈጥኖ የሚጠይቅ ሰው አሸናፊ ሰው ነው። والكاظمين الغيظ ይላል አላህ፣ ቁጭትን ዋጥ የሚያደርጉ፣ والعافين عن الناس ከሰዎችም ይቅርታ አድራጊዎች ይላል አላህ። والله يحب المحسنين አላህ በጎ ሰሪዎችን ይወዳል ይላል። ስለዚህ አላህ ይወድሻል፣ አትሳነፊ። ኢንሻአላህ ሁላችንንም አላህ ስብሓነሁ ወተዓላ ለዚህ ለተከበረ ወር በሰላም ያድርሰን። ወቢላሂ ተውፊቅ። እኔ ሁላችሁንም በእኔ በኩል ችግር ካለ ያስቀየምካችሁ ካለ አውፉ በሉኝ። በእኔ በኩል ወላሂ ከልብ ሁሌም እወዳችኋለሁኝ። አላህ ባላችሁበት ሰላም ያድርግልኝ። ያው አደቡ ስለሆነ በእኔ በኩል ሁላችሁንም ለአላህ ስለ አውፍ ብያለሁኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።